ሰላም ውድ የአድናቆት ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ Microsoft Excel ላይ በጣም ወሳኝ ከሆኑት ነገሮች መካከል አንደኛው በጀት ማዘጋጀት መቻል ነው። አንደኛ የራሳችሁን በጀት ሊሆን ይችላል፣ የድርጅት በጀት፣ የንግድ፣ ማንኛውንም በጀት በጣም በቀላሉ ማዘጋጀት ትችላላችሁ ማለት ነው። ለምሳሌ እኔ እዚህ ጋር እንደ sample ያዘጋጀሁትን ላሳያችሁ። January ላይ አንደኛ ወር ላይ ለምሳሌ እዚህ ጋር አንድ ቁጥር ብጽፍ እዚህ ጋር ያሉትን ቁጥሮች ተመልከቷቸው። Enter ብል ሁሉም ይቀየራሉ። ገቢዬን ያመጣልኛል። እዚህ ጋር ደግሞ ያወጣኋቸው ወጪዎች፣ አሁን utility ስንል ለመብራት ለተለያየ ነገር ያወጣሁት እዚህ ጋር ይመጣል። ለቤት ያወጣሁት፣ ለምግብ፣ ለትራንስፖርት እንዳለ ይመጣል ማለት ነው። እንደገና ደግሞ አዳዲስ ገቢዎችን ደግሞ ብመዘግብ ለምሳሌ income ተመልከቱ፣ እዚህ ጋር 4100 ነው የሚለው። ነገር ግን የሆነ income ባገኝና እዚህ ጋር ቀኑን ልጽፍለት እችላለሁ። ለምሳሌ ዝም ብዬ sample የሆነ ቀን ላስገባ። በዚህ ቀን freelancing ስራ ሰርቼ ምሳሌ ነው። አሁን freelancing እዚህ ጋር ብንመጣ income ነው። እነዚህንም እንዴት እንደምታዘጋጁ በደንብ አሳያችኋለሁ። እዚህ ጋር ከዛ ልጽፍ ነው። በ income ስር ነው የምጽፈው። ይሄ ገቢ ነው፣ ይሄ ወጪ፣ ይሄ balance ነው። እዚህ ጋር ተመልከቱት፣ 41 ሺህ ነው ብያችኋለሁ። አሁን ተጨማሪ 500 አገኘው፣ $500። Enter ብል የሚሆነውን እዩት። ወዲያው update ይሆናል ማለት ነው። ምሳሌ ነው፣ ዶላሩ በብርም ሊሆን ይችላል ማለት ነው። ስለዚህ የሚቀንስ ነገር ካለ እዚህ ይቀንሳል፣ የምትጨምሩት ካለ ይቀንሳል። በ color እንደዚህ ማሳየት ይቻላል። እንደገና ደግሞ የሁለተኛውን ወር ከፈለግን ለምሳሌ click ላድርግና ሁለተኛ ወር enter ብል ሁለተኛ ላይ ገቢን ወጪዎቼን እዚህ ጋር ያመጣል። ሶስተኛ፣ አራተኛ እያላችሁ እስከፈለጋችሁት መስራት ይቻላል ማለት ነው። ስለዚህ ለንግዳችሁ ወይም ለግል እንትኖቻችሁም ልትጠቀሙ ትችላላችሁ። ይህንን አንድ በአንድ ከመጀመሪያው ጀምሮ እንዴት create ማድረግ እንደምትችሉ አሳያችኋለሁ ማለት ነው። ቪዲዮን ከመጀመራችን በፊት ግን ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። ከዚህ በተጨማሪ ደግሞ ይሄ እንዲህ ከተዘጋጀላችሁ በኋላ ለሌላ ዓመት የምትፈልጉት ከሆነ እዚህ ጋር ያሉትን ነገሮች ታጠፋላችሁ። ፎርሙላውን ምንም ሳትነካኩ ቁጥሩን ብቻ እየቀያየራችሁ ቀኑን እና ቁጥራችሁን እየቀየራችሁ እንደ አዲስ በየዓመቱ መጠቀምም ይቻላል ማለት ነው። ስለዚህ ይህንን ነው የምናየው። ከመጀመራችን በፊት ግን ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። ስለዚህ ቀጥታ Microsoft Excel ኣችንን ከመክፈት እንጀምራለን። ባዶ ወይም ደግሞ blank workbook እንክፈትና እዚህ ላይ እንሰራለን ማለት ነው። ትንሽ እንዲታያችሁ ይሄን ከፍ አድርገው። የመጀመሪያ ስራችን የሚሆነው ከላይ header ኦቻችን መጻፍ ነው። እዚህ ጋር የሁላችሁም ሊለያይ ይችላል ማለት ነው። ስለዚህ ለምሳሌ ቀን ሊሆን ይችላል መጀመሪያ ላይ። ስለዚህ date ላስገባ። እዚህ ጋር ደግሞ ወሩን ብቻውን ከፈለጋችሁ ወር ልናስገባበት እንችላለን ማለት ነው። በተመሳሳይ D ላይ ደግሞ ልምጣና ለምሳሌ category ሊኖረው ይችላል ማለት ነው። የምታወጡት የትራንስፖርት፣ የጤና እያለ የተለያየ category ውስጥ ሊካተት ይችላል። እሱንም እዚህ ጋር እንጽፋለን። እዚህ ጋር ደግሞ ገቢያችንን እንጽፋለን ማለት ነው። ወጫችን ደግሞ እዚህ ጋር ገቢ፣ እዚህ ጋር ደግሞ ወጪ ብለን ጻፍን። Balance ደግሞ ይኖረናል ማለት ነው። ካወጣነውና ካስገባነው እንትን እያለን balance የምንሰራበት ቦታ። ከዛ በኋላ ይሄንን ሙሉን እስከታች ያለውን table እናደርገዋለን። ምክንያቱም እቅዳችንን አሁን እዚሁ ላይ የምንጨርሰው ከሆነ ወደታች ማስረዘም ስለምንችል በአንድ ጊዜ ይሄንን ከላይ እንደዚህ እንመርጠዋለን። በመቀጠል Control T ብላችሁ ወደ table መቀየር ይቻላል፣ ወይም ቀጥታ እንደ table format ማድረግ ይቻላል። Format as table ይላል። እዚህ ጋር ትመጡና የምትፈልጉትን የ table አይነት መምረጥ ትችላላችሁ ማለት ነው። ለምሳሌ ይህን ብናደርገው ወደዚህ ያመጣናል። Header አላችሁ እያለን ነው። ይሄ header ስለሆነ ይህንን tick አድርገን OK እንላለን። Table ኣችን አሁን በዚህ መልክ ገባ። ነገር ግን ሌላ አይነት table style ከፈለጋችሁ ለምሳሌ እንዲህ እያደረግን ማየት ይቻላል። ለምሳሌ ይሄኛውን ላድርገው። ቦታ የጠበበው ነገር ካለ እዚህ ጋር መታችሁ እንደዚህ ሰፋ ማድረግ ይቻላል። ከላይ እነዚህ drop down list ኦቹን ካልፈለጋችኋቸውም filter button ኑ እንደዚህ ልታጠፉ ትችላላችሁ። አሁን table ኣችን ተዘጋጀ ማለት ነው። ከዛ እዚህ ጋር ቀናችን ደግሞ እንመዘግባለን። ስለዚህ click እናድርግና ለምሳሌ በአንድ የምንጀምር ከሆነ 1/1/2025፣ ለምሳሌ በ20 በ25 ተጀምሮ የነበረ ካለን enter ልበልበት፣ ገባ። ከዛ እዚህ ጋር ከዚህ ውስጥ ወሩን እናወጣለን ማለት ነው። ወሩን ለማውጣት እኩል ይሆናል month እንላለን። መጻፍ ስጀምሩም ይመጣል። የትኛውን ነው? ከዚህ ውስጥ ነው። አሁን አንድ ነው ወሩ። ነገር ግን እናውጣው እዚህ ጋር dynamic እንዲሆን enter። እኔ አሁን አንድ ነው ያዘዝኩት። እንደምትመለከቱት ግን እስከ መጨረሻው ድረስ ነው የሚያስገባው። ምክንያቱም Table መልክ ስላስቀመጥን ነው። ለምሳሌ እዚህ ጋር ገቢ ያገኛችሁበት ቀን ሊሆን ይችላል። እዚህ ጋር ለምሳሌ በሁለተኛው ወር ከሆነ እናንተ ያገኛችሁት ቢቀየር፣ መጀመሪያ ግን date format ኡን check እናድርገው በምን እንደተጻፈ። Click እናድርግና ወይም አጠቃላይ ይህንን መርጣችሁ home የሚል አለ፣ ጀነራል ነው እዚህ ጋር፣ ይሄን ትነኩና date format ታደርጉታላችሁ። ወይም more የሚለው ውስጥ እንግባ። እዚህ ጋርም short date ማድረግ ይቻላል። More የሚለው ውስጥም ገብታችሁ የተቀመጠበትን የ date አይነት እንየው። እንደምታዩት 3 ብሎ የሚጀምረው ወር ነው። ከዛ ቀን፣ ከዛ ዓመተ ምህረት እናንተም ማቀየር ትችላላችሁ እዚህ ጋር። አሁን ግን ተስማምቻለሁ። የመጀመሪያው ወር ነው። እዚህ ጋር ግን ለምሳሌ በአጋጣሚ 2 ቢሆን ሁለተኛው ወር ላይ ይሄን መልሰዋለሁ። 2025 ብለን enter ብንል ይሄ እንደምታዩት ወዲያው ወሩ ይቀያየርላችኋል ማለት ነው። አሁን ግን ልመልሰው፣ እዚህ ጋር ምንም አልፈልግም ለጊዜው። አሁን በዋናነት template ኡን እያዘጋጀን ነው። ምዝገባው በኋላ ነው የሚቀጥለው ማለት ነው። ስለዚህ የምናወጣቸው ወጪዎች እና ገቢዎቻችን ደግሞ category ይኖራቸዋል የምናገኝበት። ለምሳሌ income ይኖረናል፣ ገቢ፣ ወጪ፣ የምናወጣቸው ደግሞ የተለያዩ category ዎች ሊኖሩ ይችላሉ ማለት ነው። ስለዚህ ይሄንን እዚህ ጋር አጠቃላይ ልምረጠው። Click አድርጋችሁ Control Shift down arrow መንካት ይቻላል፣ ወይም ወደታች የሚያመለክተውን ቀስት። እንደምታዩት የ Excel ኡ መጨረሻ ደርሰናል። ይሄን ይዛችሁ መመለስ ይቻላል ማለት ነው። አሁን ያደረግኩት ይሄን አጠቃላይ ለመምረጥ ነው። ከዚህ ውጭ ያለውን ከላይ ብትመርጡ ይሄም ይገባል። አሁን ግን ከዚህ ስለፈለግኩኝ ነው። አሁን ያደረግኩት ምንድን ነው? Control Shift ከዛ down arrow እንዳይበዛባችሁ ነው እንደዚህ በመምረጥ። ስለዚህ አሁን መርጬዋለሁ። ከዛ ከላይ data የሚል አለ። እዚህ data የሚለው ጋር ትመጡና ትነካላችሁ። በመቀጠል drop down list ነው የምናስገባው። ስለዚህ እዚህ ጋር እንመጣና data validation የሚለውን እንነካዋለን። በመቀጠል ወደዚህ ነው የሚያመጣችሁ። Any value የሚለው ጋር ትመጡና ቀስቱን ነክታችሁ ይህንን list ልናረግ ስለሆነ list የሚለውን እንነካለን። ከዛ በኋላ ተጽፎ የተቀመጠ ካላችሁ ይሄን ነክታችሁ ሄዳችሁ select ማድረግ ነው። ከሌላችሁ ግን እዚሁ ጋር ትጽፋላችሁ ማለት ነው። ስለዚህ category አሁን ለምን አንደኛ ምን ሊሆን ይችላል? ገቢ ይኖረናል፣ income ልንለው እንችላለን። Comma እንደገና ደግሞ ለምሳሌ ለቤት የምናወጣው ነገር ወጪ ይኖራል፣ housing እንበለው ለምሳሌ፣ comma ለተለያዩ ለምግብ እንደዚህ ለመሳሰሉት ደግሞ የሚወጣ ይኖራል፣ groceries ብለን እንያዘው፣ comma። እናንተ እዚህ ጋር በአማርኛም ሊሆን ይችላል። ዋናው የምታወጡትን የወጪ አይነቶች እየጻፍን ነው። ለቤት ኪራይ ሊሆን ይችላል፣ ለቤት እንትን housing በሚለው ስር እነሱ ስለሚካተቱ ነው። ለትራንስፖርት እዚህ ጋር transportation, comma። ትራንስፖርት ላይ አሁን ምንድን ነው ለጋዝ ልታወጡ ትችላላችሁ፣ መኪና ካላችሁ፣ ከሌላችሁ ደግሞ ለታክሲ ለባስ የምታወጡትን የምታስገቡበትን ቦታ ጠቅላላ አድርገን transportation በሚል category ስር አስቀመጥነው። ከጤና ጋር በተያያዘ ደግሞ health ብለን እዚህ ጋር እናስቀምጣለን። እነዚህ አሁን እንደ ምሳሌ ስለሆኑ በቂ ናቸው። Other የሚል ግን እንጨምርበት። ለምሳሌ የዘነጋነው ሊኖር ስለሚችል በዚህ መንገድ በ comma ለየነው okay እንላለን። አሁን ይሄ ሁሉም ላይ ይገባል ማለት ነው። ይሄን ብንነካው ዝርዝሮቹ አሉ። አንድ ሰው አሁን በሆነ ቀን ወጪ ቢያወጣ ለምንድን ነው ያወጣሁት የሚለውን እዚህ ጋር መጥቶ ይመርጣል። እየተዘጋጀ ነው እንትናችን። ስለዚህ አሁን መሙላት እንጀምር። መጨረሻ ላይ እንዴት dynamic ማድረግ እንደምንችልም እንመለከታለን። ለምሳሌ ይሄ የመጀመሪያው ቀናችን ነው። እዚህ ጋር ደግሞ description አለ ብለናል፣ የምንጽፍበት ቦታ ማለት ነው። ለምሳሌ የመጀመሪያው ቀን ላይ መነሻ balance ሊኖራችሁ ይችላል። Starting balance ብየዋለሁ ማለት ነው። ስለዚህ ዛሬ ከሆነ አሁን እቅድ እያወጣችሁ ያላችሁት ለራሳችሁም ለድርጅታችሁም ቢሆን መነሻችሁን ታስቀምጣላችሁ ማለት ነው። ይህንን ሰፋ ላድርገው። ስለዚህ starting balance ብያለሁ። Balance ምንድነው? ያለን ነገር ነው፣ ወጪ አይደለም፣ ገቢያችን ነው። ስለዚህ category ው በምን ስር ይሆናል? Income ማለት ነው። ስለዚህ አሁን እቅዱን ስንጀምር ያለን balance እዚህ ጋር ልንጽፈው እንችላለን። 5,000 አለኝ ለምሳሌ ስጀምረው እቅዱን በ5,000 እንጀምረው። ከዛ አሁን ምዝገባችን እንጀምር። ይሄ አሁን በ1/1/2025 ነው። በዛው ቀን ላይ ግን ሌላ ወጪ ሊኖረኝ ይችላል። እነዚህ ምን ማድረግ ትችላላችሁ? ወደታች እንደዚህ ማድረግ ይቻላል። እንዲህ ጎተት እያደረጋችሁ ከዛ ቀኑን ብቻ ትቀያይራላችሁ ማለት ነው። ለምሳሌ በዛው ቀን ስለሆነ ይሄ ምን እንዲሆን ነው የምፈልገው? 1 ነው። ስለዚህ እዚህ ጋር በአንድም ገቢ እናገኝ። ለምሳሌ ደሞዛችን መጣ ብለን እናስብ በዛው ቀን። ስለዚህ salary ደግሞ ምንድን ነው? Income ነው። ስለዚህ እዚህ ጋር መጣና income ገቢ ያገኘን ስንትን ያገኘ ነው? ለምሳሌ 20,000 እናድርገው እዚህ ጋር መነሻችንን። እዚህ ጋር ግን እነዚህ comma እንዲኖራቸው እንደዚሁም የቁጥር format እንዲይዙልን አጠቃላይ እዚህ ጋር ያሉትን ነገሮች እንደዚህ እንምረጣቸው። ከዛ home ጋር እንሂድ። ከዛ በኋላ እዚህ ጋር ዶላር ማድረግ ትችላላችሁ። Currency ውን ግን እንቀይረው። ለምሳሌ እዚህ ጋር ልምጣና currency ዶላር ሆኗል ማለት ነው። ከነጥብ በኋላ ያሉትን ዜሮች ካልፈለጋችሁ እዚህ ጋር ማስተካከል ይቻላል። አሁን ግን ባሉበት ይሁኑ። እናንተ በዩሮ ሊሆን ይችላል፣ በተለያየ ነገር ልሰሩ ትችላላችሁ። አሁን ግን በዶላር ስላደረግነው ቁጥሩን የተወሰነ ማስተካከያ እናድርግበት። መነሻዬ ላይ ለምሳሌ 200 ዶላር ይዤ ልነሳ፣ ደሞዜን ደግሞ 2000 ዶላር አድርጌው ልነሳ፣ salary ክፍያዬም ማለት ነው። ከዛ አሁን በዛው ቀን የሚኖረኝ balance ምን ይሆናል ማለት ነው? ወጪ የለብኝም። እንደዚህ ጋር እንደምታዩት ይሄ ቁጥር አለ የነበረኝ ነው። ይሄ ደግሞ ደሞዝ ተከፈለኝ። ስለዚህ balance ኤ ምን ይሆናል? እኩል ይሆናል እዚህ ጋር ያለው ቁጥር ወይም ያለኝ ብር ሲደመር ደሞዝም ተጨምሮ ደሞዝም ተቀብያለሁ። ደሞዜ ላይ click፣ ከዛ ሁለቱ ተደምረው እዚህ ጋር ወጪ የሚጻፍበት ነው ብለናል። ሲቀነስ ምን ወጪ እዚህ ጋር ካለ ማለት ነው። ባይኖርም ግን እንዲያርጋችሁ ነው የምታስቀምጡት። Enter። ስለዚህ ስንት ይኖረኛል balance አሁን እጄ ላይ 2200 ዶላር አለኝ ማለት ነው። እንሂድና አሁንም ይህንንም በዛው ቀን እናርገው። ለምሳሌ ለምግብ ደግሞ እናውጣ። ለምሳሌ food ብዬ ያዝኩት። እዚህ ጋር ስንመጣ ወጪ ነው። ወጪ ሆኖ ግን ምንድነው housing አይደለም ግሮሰሪ ውስጥ እናካትተዋለን ማለት ነው። ስንት አወጣን ነው እዚህ ጋር። አሁንም ዝም ብዬ sample ቁጥር ልክተትበት። ለምሳሌ 15 ዶላር enter፣ እንደምታዩት ገባ። እሱን ግን መጻፍ የነበረብን የት ጋር ነው? ወጪ ነው። ስለዚህ እዚህ ጋር ነው 15 ዶላር enter። Balance አሁን ምን ይሆናል ማለት ነው? እዚህ ጋር እንመጣለን። አንድ እንትን ካልን በኋላ ይህንን ኮፒ ነው የምናደርገው። 10 ጊዜ አንሰራም ማለት ነው። አለበለዚያ Excel ላይ መስራታችን ጥቅም አይኖረውም ማለት ነው። ስለዚህ እራሱ አሁን ምን ማድረግ አለበት? እዚህ ጋር የነበረኝ ብር አለ። እዚህ ጋር ገቢ ካለኝ ገቢ መደመር አለበት፣ ሲቀነስ እዳዬ ማለት ነው። ስለዚህ ይሄን እንጎትተው ወይም double click እናድርገው። Double click አድርጌ ያለው እንደምታዩት አሁን እየሞላው ነው። በጣም ብዙ ስለሆነ ነው የቆየው። እዩት። Click ብታደርጉበት ፎርሙላ አሁን የተለየ ነው ይሄ የሚሆነው። ተሰራ። Click ላርግበት። ምንድን ነው ያደረገው አሁን G3፣ G3 ማለት ገቢያችን እዚህ ጋር balance ኣችን ነበር፣ ሲደመር እዚህ ጋር አዲስ ገቢ ካለ ሲቀነስ ከዛ እዚህ ጋር ያለው ማለት ነው ይሄኛው። ስለዚህ ልክ ነው። Enter ብለነው እንወጣለን። ካሁን በኋላ ይሄ ራሱን ነው የሚሰራው እንጂ እኛ ምንም እንትን የምንለው ነገር አይኖርም። የምናስተካክለው ነገር እኛ ምንድነው ካሁን በኋላ ያለን ስራ ወጪና ገቢያችንን መመዝገብ ብቻ ነው የሚሆነው ማለት ነው። አሁን የ Excel ኡን አብዛኛውን ክፍል እየተጠቀምነው ስለሆነ ነው busy የሚሆነው። እንደምታዩት ምንም ያስቀረ ነው የለም፣ እስከ መጨረሻው ስለሆነ ነው። እናንተ እስከ ግማሽ አድርጋችሁት እየጨመራችሁ እየጨመራችሁ መሄድ ትችላላችሁ ማለት ነው። ስለዚህ ልምጣ፣ አሁንም ይሄንንም በአንድ ላድርገው በዛው ቀን ለምሳሌ አሁንም በዛው ቀን ሌላ ወጪ ይኑረኝ፣ ቤት ኪራይ ነበር ልክፈል። እሱ ለምሳሌ rent አልኩት። እዚህ ጋር ልምጣ፣ ምንድን ነው የሚሆነው ማለት ነው። ይሄን ነካና ለቤት ነው housing፣ ከዛ income ጋር ሳይሆን ወጪ ነው። ለምሳሌ 50 ዶላር ላድርገው፣ enter። ተመልከቱት ቀንሷል እዚህ ጋር ማለት ነው። Busy የሆነ እንዳያስቸግረን የተወሰነውን ቀነስ ስላድርገው ከዚህ በታች ያለውን delete አድርጌዋለሁ። ስትፈልጉ ብቻ እየጨመራችሁ መሄድ ስለሚቻል ማለት ነው። ስለዚህ አሁን እዚህ ላይ እንቀጥል። ይህንንም በዛው ቀን አሁንም አንድ ቀኑን ይህንን ማጥፋትም ትችላላችሁ እንደ አዲስ መጻፍ ስለምችሉ ማለት ነው። እዚህ ጋር እንምጣ። ለምሳሌ ለጂም መክፈል ነበረብን። ጂም እዚህ ጋር እንምጣ። ጂም ደግሞ በጤና ስር እናካትተዋለን። እዚህ ጋር ወጪ ነው። ከዛ በኋላ 60 ላድርገው፣ enter። ተመልከቱ አሁን ይሄ ቁጥር እንዳለ ራሱ እየተሰራ ነው ማለት ነው። አንዴ ካዘጋጃችሁት እናንተ እዚህ ጋር መመዝገብ ብቻ ነው የሚሆነው ማለት ነው ስራችሁ። ይህንንም ግን ወደታች ያለውን እንዳለ ላጥፋው። እንደዚህ ንጹህ ቢሆን የተሻለ ነው። ከዛ እኛ መጻፍ ብቻ ይኖርብናል ማለት ነው። ለምሳሌ መጣሁኝ በአንድ፣ አሁንም በአንድ ነው፣ ራሱንም ልናወርደው እንችላለን። በ20 25 እዚህ ጋር የሆነ ገቢ አገኘን። ለምሳሌ freelance ስራ ሰርተን ሊሆን ይችላል። Freelancing ብዬ ሊያዘው። እዚህ ጋር ስንመጣ freelancing ከሰራ ምንድን ነው income ማለት ነው ገቢ። እዚህ ጋር እንምጣ። ለምሳሌ ያገኘነው 100 ይሁን፣ $100፣ enter። ተመልከቱ። አሁን ይሄ እንዳለ update እየሆነ መጣ። ለምሳሌ ደግሞ አሁን ሌላ ቀን ነው፣ በ2። ግዴታ ቀኑ እንትን ላይሆን ይችላል፣ በተከታታይ ላይሆን ይችላል። እናንተ ያወጣችሁበትና ገቢ ያገኛችሁበትን ብቻ ነው የምትመዘግቡት። ለምሳሌ ደግሞ shopping ወጣን። ስለዚህ በግሮሰሪ ስር እናካተው፣ groceries የሚለውን እንንካው። ወጪ ነው አሁንም እዚህ ጋር የምናወጣው። ለምሳሌ $200፣ enter። ይሁት አሁን በዛ ቀን ፊት ለፊቱ ያለው በዛ ቀን ያለን balance ነው። እዚህ ጋር ያለው ሌላ ቁጥር አይደለም። መነሻችን ይሄ ነበር፣ በዚህኛው ቀን ይሄ ነበረን። አሁን ደግሞ ዛሬ በዚህ ቀን ላይ ይሄን ያህል ብር አለን ማለት ነው። ከዚህ በታች ያሉት ለስራ እንዲመቹን የገቡ ናቸው እንጂ የኛ ይሄ ከፊት ለፊት ከፊት ለፊት ያለው ነው የሚመለከተን። እዚህ ጋር ደግሞ ለምሳሌ በዚህኛው ቀን ምን ያህል ብር አለኝ የሚለውን check ማድረግ ከፈለጉ ለምሳሌ አንድ ሁለት በዛው ቀን ይሁንና ይሄም 20 25። አሁን አዲስ ገቢ ወይም አዲስ ወጪ ደግሞ ይምጣ። ለምሳሌ መድኃኒት ልግዛ። እዚህ ጋር ደግሞ medicine። Medicine ደግሞ በምን ስር ነው የምናካትተው? በጤና ስር። ጤና ወጪ ነው ያወጣነው። አሁን ደግሞ ለምሳሌ $75 እናውጣ። እናንተ ይህም በብር ሊሰሩ ትችላላችሁ። ልክ መድኃኒት ስገዛ እጄ ላይ የሚቀረው ብር ይሄ የምትመለከቱት ነው፣ በዛ ቀን ላይ ማለት ነው። እዚህ ጋር ደግሞ አሁንም ልምጣና አሁን እዚህ ጋር የምዘላቸው የተለያዩ ወጪዎች ይኖራሉ። እናንተ አሰራሩን ነው በዋናነት የምታዩት። ትራንስፖርት ለምሳሌ ወራዊ ከፍዬ ሊሆን ይችላል፣ ወይም ደግሞ ለመኪናችሁም ነዳጅ ሞልታችሁ ሊሆን ይችላል። ስለዚህ ጋዝ ብለን እንያዘው እና እዚህ ጋር እንምጣ። ይህንን transportation ላይ አንዳንዴ እንደ ግሮሰሪ ስርም ልታስገቡት ትችላላችሁ። አሁንም ግን ወጪ ነው ያወጣነው። ስለዚህ $100 ላድርገው፣ enter። አሁንም ደግሞ እዚህ ጋር እንምጣና በዛው ቀን ሌላ ወጪ ከፈልን። ለምሳሌ ለመብራት ሊሆን ይችላል፣ ውሃ ሊሆን ይችላል፣ ካርድ ሊሆን ይችላል ማለት ነው። ለኤሌክትሪክ እንክፈል። ለምሳሌ ኤሌክትሪክ ብዬ ጻፍኩኝ። ኤሌክትሪክ ደግሞ በምን ስር ነው? Utility ስር እናስገባዋለን። Utility አላስገባንም፣ መጨመር እንችላለን። እዚሁ ጋር እንመለስና እንጨምርበት። ለምሳሌ click data validation ይኸውና። ስለዚህ utility እናስገባ። መጀመሪያም ላይ ሊሆን ይችላል። Utilities comma okay ላለው ሁሉም ላይ እንዲያስገባ double click ማድረግ። ከዛ ግን salary income ነው። Food ደግሞ እንቀይረው፣ እንትን ስናደርግ ስለሚጠፋብን ማለት ነው። ግሮሰሪ ነበር ያልነው። Rent ለቤት ነው ብለናል። Housing እናንተ እዚህ ጋር ካርድ የተለያየ ነገር ሊመዘገብ ይችላል ማለት ነው። በዚህ መንገድ ነው የሚሞላው። እዚህ ጋር ከዛ እናዘጋጅና ደግሞ እንመለሳለን። ለምሳሌ እንደዚህ እንዳለ የአንድ ወር ናቸው ወይም January ላይ ያሉ ናቸው። ይቀጥላል፣ ግን ይሄ ብቻ አይሆንም ማለት ነው። ስለዚህ እዚህ ጋር ልምጣና ለምሳሌ የአንድን ነው፣ አሁን እዚህ ጋር የ January ነው የምፈልገው። ስለዚህ አንድ ብዬ ጽፋለሁ። ከዚህ ውስጥ ስለማወጣ month 1 ወይም January ላይ ነው አሁን ያለሁት እየሰራው ያለሁት ማለት ነው። ስለዚህ እዚህ ጋር እንምጣ። ከእያንዳንዱ category ምን ያህል ወጪ አውጥቻለሁ ወይም ደግሞ ገቢዬስ ምን ያህል ነው የሚለውን እዚህ ጋር ነው የምንሰራው ማለት ነው። ስለዚህ category ዎቹን እዚህ ጋር እናስቀምጣቸዋለን። ስለዚህ ያለን category ምንድን ነው? አንደኛ ገቢ income የሚባል አለን። ቅደም ተከተሉን እንዳንረሳው እዚህ ጋር check እናድርጋቸው። ከዛ ምን አለን? Utility ነበረን። Utilities spelling ኡ አንድ አይነት መሆን አለበት። Spelling ከተሳሳታችሁ አይሰራላችሁም አሁን የምሰራው ነገር ማለት ነው። ሌላ ደግሞ ልዩ ወጪ ካለን other እዚህ ጋር ሰፋ ላድርገው። አሁን ከፊት ለፊታቸው ነው እንዲመጣለን የፈለግነው ማለት ነው። Income ኣችን ይሄን ወሩን በቀያየራችሁት ቁጥር እዚህ ጋር ወዲያው ማግኘት ትችላላችሁ። አሁን ይሄኛው ለመጻፊያ ዝርዝር ለማየት ነው። በዋናነት ግን እኛ የምናየው እዚህ ጋር ነው የምንፈልገው ማለት ነው። ስለዚህ እዚህ ጋር SUMIFS ን እንጠቀማለን ማለት ነው። ምንድን ነው የምናደርገው? Equal to ወይም እኩል ይሆናል SUMIFS። SUMIFS የምንጠቀመው ከአንድ በላይ criteria ሲኖረን ነው። ከዚህ በፊት ሰፋ ያለ ቪዲዮ ሰርቼበታለሁ። Click እናድርግ። Sum range የምትደምሩት ምንድን ነው እያለን ነው። እዚህ ጋር የምንደምረው ምንድን ነው? Income። Income ደግሞ የት ነው ያለው? እዚህ ላይ ማለት ነው። ስለዚህ ከላይ ትመጡና click ስታደርጉ አጠቃላይ ይመርጥላችኋል ማለት ነው። ከዛ በኋላ comma ታደርጋላችሁ። በመቀጠል criteria range ኣችሁ የት ነው ያለው ይላችኋል። Income ነው የምንፈልገው። Income የት ነው ያለው? እዚህ ውስጥ። ስለዚህ እዚህ ላይ መተን click እናደርጋለን። Comma ከዚህ ውስጥስ ምንድን ነው ማውጣላችሁ ይለናል። Income ነው የሚያወጣው። Income ደግሞ የት ነው የተጻፈው? እዚህ ጋር። ስለዚህ እዚህ ላይ click ማድረግ ማለት ነው። ከዛ comma criteria range two ወይም ደግሞ ወደ ሁለተኛው እየሄድን ነው። SUMIFS ን ስለሆነ የምንጠቀመው አሁን ደግሞ ወር አንደኛ ወርን የፈለግነው። ስለዚህ ወሩ መጀመሪያ የት ነው ያለው? ወር የተጻፈው እዚህ ጋር ነው። ስለዚህ እዚህ ላይ click እናደርጋለን ማለት ነው። Comma ከነዚህ ወሮች ውስጥ ለምሳሌ አንደኛ ወር 2 10 እስከ 12 ይሄዳል። ከነዚህ ውስጥ ምንድን ነው የማመጣላችሁ? አንድ ቁጥር። ስለዚህ አንድ ቁጥር ደግሞ የት አለ? ይኸው እዚህ ጋር ጽፈነዋል፣ ወሩ አንድ። ከዛ አሁን ጨርሰናል። ቅንፋችን እንዘጋለን ማለት ነው። ከዛ enter ነው የምንለው። ተመልከቱ income ኣችን አሁን በአንደኛው ወር ላይ ስንት ነበር ማለት ነው? 2100 income ነበረ። Check እናድርገው። እዚህ ጋር 2000 ነበረ። እዚህ ጋር ስንት አለን? 100 አንድ ላይ 2100 income አግኝተን ነበረ። ለምሳሌ ልዩነቱን እንድታዩት እዚህ ጋር ለምሳሌ እዚህ ጋር ላስገባበት insert ልበልና row ልጨምር። እዚህ ጋር ነው የምመዘግበው በ1 1 20 25 የሆነ ስራ ሰርተን ገቢ ያገኘን ወይም የሆነ ብር ነበረን ተመለሰልን፣ refund እንበለውና እንያዘው። Refund ምንድን ነው የሚሆነው? ገቢ ነው ዞሮ። ስለዚህ income። አሁን ይሄን ቁጥር ተመልከቱት። Income ኤን እዚህ ጋር update ሳደርግ ይቀየራል ማለት ነው። ለምሳሌ ያገኘሁት $300 ይሁን። Enter ተመልከቱት፣ ጨመረልኝ። Control Z ብዬ ባሳያችሁ 2100 ነበረ። ወደፊት ደግሞ ብንወስደው 2400 income ኖረን ማለት ነው። ስለዚህ ካሁን በኋላ እናንተ አንድ ይህንን ጊዜ ወስዳችሁ ካዘጋጃችሁት የብዙ ጊዜ ሪፖርታችሁ ተዘጋጀ። እናንተ እዚህ ጋር መጻፍ ብቻ ነው። እዚህ ጋር ውጤቷን በቀላሉ ማየት ትችላላችሁ። ለ utility ደግሞ ምን ያህል አወጣን ነው ቀጣዩ ጥያቄ። እሱ ደግሞ ምንድን ነው? ለመብራት፣ ለስልክ እንደዚህ ለመሳሰሉት ነገሮች ያወጣናቸው ወጪዎች የምንጽፍበት ወይም ደግሞ የምናውቅበት ቦታ ነው ይሄኛው። ስለዚህ አሁን utility housing ያሉት የት ነው? Category ጋር ነው። ስለዚህ እንደ አዲስ ነው የምንሰራው። እዚህ ጋር አንጎትትም፣ ይሄንን ብንጎትት አይሰራልንም ማለት ነው። እኩል ይሆናል ልክ እንደቀደሙ SUMIFS እንላለን። እዚህ ላይ click፣ ከዛ sum range ይላል ወይም utility የሚደመረው ምን ውስጥ ያለውን ነው ሲለን utility ዕዳ ነው። ስለዚህ ድምር የምንፈልገው የማን ነው? የዚህ click እናደርጋለን የእነዚህን ድምር ማለት ነው። Comma ከዚህ ውስጥ ግን የምንፈልገው ማንን ነው? Utility። Utility ደግሞ የት ነው ያለው? Criteria range ኡ እዚህ category ውስጥ ነው የተቀመጠው። ስለዚህ እዚህ ላይ click ማድረግ ነው። ከዚህ ውስጥ ምን ያወጣልን? Comma እንልና የሚያወጣልን criteria ችን utility ነው። ስለዚህ እዚህ ላይ click እናደርጋለን። አሁን ጨረስን። ቅንፋችን እንዘጋለን። Enter 0 እያለን ነው። Check እናድርገው። ለ utility ምንም አላወጣችሁም እያለን ነው ማለት ነው። ተመልከቱ፣ አላወጣንም፣ እዚህ ጋር አልጻፍንም ነበረ። ለ utility ለምሳሌ ለኤሌክትሪክ እንክፈል የሆነ እንትን $25 ልክፈል። Enter ተመልከቱ፣ 0 ነበረ፣ ወደዚህ መጣልኝ። መሀል ላይ ግን ረስቼው ነው እንጂ ካርድ ለምሳሌ ሞልቻለሁ ደግሞ ብዬ አሰብኩኝ። ስለዚህ እዚህ ጋር ሊሆን ይችላል የማስገባው። መሀል ላይ ከፈለኩኝ ለምሳሌ ላዩ ላይ right click አድርገን insert ማለት ይቻላል። Table row above ልበለው ያስገባልኝ። ስለዚህ ይሄን ተመልከቱት፣ ራሱ ነው update የሚሆነው 20 25። ለምሳሌ ካርድ ልበለው ወይም ጥቅልም ሊሆን ይችላል እንትን ያላችሁት ምን ስር ይካተታል? Utility ስር እዚህ ጋር እንምጣ 30 ወይም ደግሞ $15 ላድርገው። Enter ተመልከቱ፣ ይሄ እየጨመረ ይሄዳል ማለት ነው። ከዛ የሌሎቹን እንዲሰራ እዚህ ጋር ልምጣና ልጎትተው ወይም double click ላደርግ፣ ወዲያው ሰራልኝ። ለ housing ምን ያህል አወጣህ እያለኝ ነው። $50 አውጥተሃል እያለኝ ነው። ይሄን ግን format እናድርገው እዚህ ጋር የሚቀመጠውን ነገር እስከዚህ ያለውን home እዚህ ጋር መተን currency check እናድርገው። ለቤት $50 አውጥታችኋል እያለን ነው። $50 ልክ ነው ለቤት እንደምታዩት። ለግሮሰሪ ደግሞ እዚህ ጋር እንደምታዩት ደምሮ 215 አወጣህ እያለኝ ነው። እዚህ ጋር 15 አውጥቼ ነበረ። ዝቅ ላድርገውና እዚህ ጋር 200 አውጥቻለሁ። ስለዚህ 215 ልክ ነው። እዚህ ጋር ተመልከቱት። ለምሳሌ ለጤና ስንት አውጥቻለሁ? እዚህ ጋር 75 አውጥቼ ነበር። እዚህ ጋር 60፣ ከዛ በኋላ 135 መጣ። Checkup ነበረኝ ደግሞ ብለን ደግሞ እዚህ ጋር እናስብና ሌላ ቀን ነው ይሄ 20 25። ከዛ እዚህ ጋር ልምጣና ምን እንበለው checkup ወይም check ልበለውና እዚህ ጋር ለጤና ነው 15 አወጣው። ተመልከቱ አሁን 135 ነበር። Enter ስለው ይቀየራል። እንደዚህ የሚቀያየር ነገር አዘጋጀም ማለት ነው። Other እንደምታየው 0 ነው። ነገር ግን ድንገተኛ ለምሳሌ የሆነ ወጪ አወጣንና ሌላ other ብለን ዝም ብለን እንደ sample እንያዘው 20 25፣ gift ልበለው ለምሳሌ ለሰው ስጦታ ሰጥቼ ከሆነ። ከዛ እዚህ ጋር other ልበለው። ከዛ ያወጣሁት 30 ዶላር ነው። Enter፣ እዚህ ጋር ይገባል። ሌላም ቀን ስመዘግብ ድምር ድምሯን ብቻ ያመጣልኛል ማለት ነው። ከዛ ይህንን በ graph በተለያየ ነገር ማሳየት ይቻላል። ነገር ግን ሁሉም ራሳቸውን የቻሉ ወጪዎች ስለሆኑ እያንዳንዱ የራሱ የሆነ የሚገልጸው ነገር ቢኖር ጥሩ ነው። ለምሳሌ በወር ይህን ያህል income ማግኘት አለብኝ ብዬ ላስብ እችላለሁ። አሁን ላይ ያለኝ ገቢ እንደምታዩት ይሄ ነው። ነገር ግን እኔ አቅጄ የነበረው ሁልጊዜ ቢያንስ እጄ ላይ ከወጪ ቀሪ 5000 ዶላር ከሆነ range አስቀምጣለሁ ማለት ነው። ወይም ምን ማድረግ ይቻላል? እዚህ ላይ click ላድርግ፣ conditional formatting፣ በ data bar እናስቀምጠው። ለምሳሌ income ኣችንን በዚህኛው ሊሆን ይችላል ወይም በዚህ grid ላድርገው ለምሳሌ። ነገር ግን እንደዚህ የተቀባ ብቻ አይደለም የፈለግኩት። ምን እናድርገው? Click manage እንበለው። የት መርጠን? እዚህ ጋር የመረጥኩት manage። ከዛ በኋላ ይህን ሁለቴ መንካት ወይም edit rule ትላላችሁ። Edit ልናረገው ነው። ከዛ የምታየው ቁጥር አለ። እዚህ ጋር እንመጣና type የሚለው ጋር መተን click፣ number ነው እንዲሆን የፈለኩት number። ከዛ ቢያንስ 0 ይሁን ትንሹ፣ አውቶማቲክ የሚለውን ደግሞ maximum ኡን እንቀይረውና number። ከዛ ስንት ነው የፈለግኩት? ለምሳሌ በወር income ኤ 5000 ዶላር እንዲደርስ ፈልጌያለሁ። ስለዚህ እሱን ነው እዚህ ጋር የማስቀምጠው። Color መቀየር ከፈለጋችሁ ትችላላችሁ። አሁን okay ልበለው። አሁን የ2400 የ5000 ግማሹ ነገር ነው። ስለዚህ ይሄ ወደ ግማሽ ገባ ማለት አለበት። Okay። እንደምታዩት ወዴት ገባ አለ? ግማሽ። ምክንያቱም እኛ ያቀድነው ስንት ነው? 5000 ስለነበር ማለት ነው። Income ኤን ግን የተወሰነ የተወሰነ ቦታ ልጨምር። ለምሳሌ አዲስ ልንጨምር እንችላለን። አንድ፣ ሁለት ወይም በሶስትም ላገኝ እችላለሁ። በሶስተኛው ቀን 25 ኦንላይን ልበለው፣ ዝም ብዬ ኦንላይን ላይ ስራ አገኘው። Job ልበለው ወይም freelancing ልንለውም እንችላለን እንደቅድሙ። Income ለምሳሌ ደህና ብር ላድርገው ትንሽ ከፍ እንዲል እንትኑ 500 ዶላር ልስራ። አሁን ተመልከቱ፣ enter ስል አረንጓዴው መጨመር አለበት። Enter፣ ወዴት ሄደ? ወደ መሃል ጠጋ አለ ማለት ነው። ለምሳሌ እዚህ ጋር income ብለን ያስቀመጥነው 0 ቢሆንብን enter፣ ተመልከቱ ሲቀንስ። እዚህ ጋር በተመሳሳይ ይሄንንም 0 ብለው enter፣ እየቀነሰ ይመጣል። ይህም ደሞዝ ለምሳሌ 1000 ቢሆን ወይም 100 ባረገው ወይም 1000 ላድርገው enter፣ ተመልከቱ በጣም ቀነሰ። 3000 ቢሆንልኝስ ደግሞ እዚህ ጋር 3000 enter ጨመረልኝ። እዚህ ጋር 100 ልመልስ enter፣ እዚህ ጋርም የተወሰነ እንጨምር 50 ወይም 500 enter። ተመልከቱ አሁን 4000 አካባቢ ደርሻለሁ። Target ኤ 5000 ነበረ ማለት ነው። እነዚህንም በተመሳሳይ ለምሳሌ ወጪዎቻችን click እናርግና format ከዛ data bar ለምሳሌ በቢጫ ነገር ላድርገው። ነገር ግን እዛው ማድረግ እንችል ነበረ። Manage ጋር እንግባና edit ከዛ አውቶማቲክ ትተን number፣ ይሄኛውንም number 0። ቢበዛስ ለምሳሌ እንደ እቅድ በወር ሊሆን ይችላል እንትን የተፈለገው utility ላይ ለምሳሌ የመደብኩት 100 ሊሆን ይችላል፣ 100 ዶላር ማለት ነው። Okay ላለው፣ okay ላለው እንደምታዩት ይቀረኛል ገና ማለት ነው። ስለዚህ የተወሰነ መጠቀም እችላለሁ ወይም ጥሩ አጠቃቀም ላይ ነኝ ማለት ነው። ባጭሩ ወጫችሁን መቀነስ ስላለባችሁ ነው። Housing ጋር ለቤት አሁን ለቤት ብዙ ጊዜ ቋሚ ነው ሊሆኑ የሚችሉት፣ የተወሰነ አዳዲስ ነገር ካለ ግን ታስገባላችሁ ማለት ነው። ስለዚህ አሁንም እዚህ ላይ click format በ data bar ነው የምፈልገው። ለምሳሌ ቀይ ላርገው፣ edit እናደርገው። ከዛ manage edit number፣ ለምሳሌ ይሄኛው ደግሞ የምንድን ነው? የቤት ማለት ነው። Number ለምሳሌ እኛ እንደ መጠባበቂያ ብለን 60 ዶላር አስበንለት ሊሆን ይችላል፣ ወይም ደግሞ ከፍ ያለም ሊሆን ይችላል። ለምሳሌ 100 ላርገው፣ okay እንበል፣ okay ላለው ማለት ነው። እንደምታዩት አሁን ያቀድኩት ለቤት 100 ዶላር ነው። ነገር ግን እየከፈልኩ ያለሁት ስንት ነው? 50 ዶላር፣ ጥሩ ላይ ነው ማለት ነው። ስለዚህ ሌሎቹንም በዚሁ መንገድ ሰራላችሁ። ሰዓታችሁን ለመቆጠብ እኔ ይህንን ቶሎ ቶሎ ልስራው። እንደምታዩት አሁን የሁሉንም በዚህ መንገድ አስገብቻለሁ ማለት ነው። ነገር ግን ለምሳሌ ወጪና ገቢያችሁ ካልተመጣጠነ ደግሞ እዚህ ጋር ለምሳሌ ላሳያችሁ። ይህን አንድ ላርገው፣ ተመልከቱ፣ እዚህ ጋር እንዳለ ለውጦች ይመጣሉ። ይህንንም አንድ ላርገው፣ ይዋቸው እዚህ ጋር ይህንንም አንድ ላርገው፣ እዚህ ጋም ይሄንን አንድ ላርገው። እንደምታዩት አሁን negative ውስጥ ገብተናል ማለት ነው። እዚህ ጋር ወዲያው ወደ negative ይቀየራል። አሁን ግን ስለምፈልጋቸው ሁሉንም ቁጥሮቼን ልመልስ። ከዛ ይሄ አንዴ ከተዘጋጀ በኋላ ካሁን በኋላ ምንም ሲመዘገብ በቀጥታ ይሄም አብሮ ይቀየራል። ለምሳሌ በ4 20 25 እዚህ ጋር ለምሳሌ ልብስ ወይም clothing ሊሆን ይችላል። Category ላይ clothing ብላችሁ መያዝ ትችላላችሁ ማለት ነው። እንደ ምሳሌ ስለሆነ ግን አሁን other ብዬ ዝም ብዬ ለያዘው። እዚህ ጋር ልምጣና ጫማ፣ ልብስ ምናምን clothing በሚል ስር ነው የሚካተቱት። Other ብለን ግን እንያዘው። ከዛ ምንድነው አሁን እዚህ ጋር ወጪ ነው የሚሆንብን ማለት ነው። ስለዚህ 250 ዶላር አወጣው። Enter ልነው። ተመልከቱ፣ አሁን other የሚለው ይጨምራል ማለት ነው። እንደምታዩት አሁን ለሌላ ወጪ አወጣለሁ ያልኩት እንዳለ full ሆኗል ወይም ሞልቷል። ከእቅዱ በላይ ነው። ምክንያቱም ሞልተንበት የነበረው አንዴ ተመልሼ ባሳያችሁ conditional formatting ጋር እንሂድና manage ልበለው፣ edit rule ተመልከቱት። ለሌላ ነገር ቢያንስ 50 ዶላር ብዬ ይዤ ነበር ማለት ነው። አሁን ከፍተኛ ቁጥር ስጠሩበት ግን ይሞላል። ስለዚህ ይህን እንደ ማሳያም ይሆኗችኋል ማለት ነው። ለምሳሌ ቀነስ ስላድርገው ደግሞ 10 ዶላር ይሁንና enter። አሁን ግን እንደምታዩት 10 ይቀረናል ሊሞላብን ማለት ነው። ከዛ ግን ይሄን አንዴ ካዘጋጃችሁ በኋላ ለምሳሌ የ January ነው፣ ይሄ አንደኛው ወር ነው። የሁለተኛውን ወር ስትፈልጉ ይሄን ሁለት ቁጥር ማድረግ ብቻ ነው። ሁለት አረኩኝ፣ enter። ተመልከቱት። አሁን ሁለተኛ ወር ላይ ምንም ገቢ የለንም ነበር፣ ልክ ነው። ነገር ግን እዚህ ጋር እነዚህ ቁጥሮች አሉ። ይሄ ለምንድን ነው የሆነብን? አንዴ check አድርጌው ላሳያችሁ። እዚህ ላይ click ብታደርጉ አሁን የመጀመሪያው ልክ ነው የሰራነው። ምን አደረግን? ሁሉንም criteria ተጠቅመናል። አንደኛ sum if ብለን sum if ካልን በኋላ sum range ኣችንን መርጠንለት ነበር ወይም in ማለት ነው። ቀጥሎ comma አድርገን category መረጥን። ከዛ ግን ምን ብለን ነበር? እዚህ ጋር እንደምትመለከቱት B ን መርጠንለት ነበር month ኡ። እዚህኛው ላይ ግን month አልመረጥንም እንደምታዩት። ስለዚህ ቅድም ማስተካከል ነበረብን። አሁንም ግን መስራት ይቻላል። እኩል ይሆናል ብለን sum ifs እንላለን። ከዛ እዚህ ላይ double click፣ ከዛ sum range ይጠይቀናል። Utility ደግሞ ምንድነው? ወጪ ነው። ስለዚህ ወጪ ላይ መተን እዚህ ላይ click comma criteria range ስጡኝ ይለናል። Utility የት ነው ያለው? እዚህ ውስጥ ነው category ው ማለት ነው። ይሄን ነክተን comma ከዚህ ውስጥ ምንድን ነው እየፈለግን ያለ ነው? Utility የሚለውን እዚህ ጋርም ተጽፏል። ስለዚህ እዚህ ጋር መተን click። አሁን comma አድርገን መቀጠል ነበረብን ቅድም። Comma እናደርግና አዲስ criteria መጀመር አለብን። ሌላው criteria ችን ደግሞ ምንድን ነው? Criteria range ኡ እዚህ ጋር ያሉት ወሮች ናቸው። ወሩ ላይ click comma ከነዚህ ወር ውስጥ የምንፈልገው እኛ እዚህ ጋር የሚጻፈው ነው። አንድም ሆነ ሁለትም ሆነ click ቅንፍ መዝጋት enter። ከዛ የሌሎቹን እንዲሰራ እዚህ ጋር ይዘን ነው የምንጎትተው። እንደዚህ አንድ የሚያጋጥመን ችግር አለ፣ ተመልከቱት። በዛው ማስተካከል እንድንችል ያግዘናል ማለት ነው። አሁን እዚህ ጋር ነበረ አንድ ቁጥር ያለው። እዚህ ላይ click ስናደርግ የት ነው ያለው? ልክ ነው አንድ ቁጥር። ነገር ግን እዚህ ጋር ስትመጡ ቀጣዩን ነው የሚያደርግባችሁ። እዚህ ጋር click ብናደርግ የት ነው የመረጠው? አንዳንድ step እየወረደ ነው የሚሄደው። ስለዚህ ይሄኛው reference ኡ lock መደረግ አለበት ማለት ነው። ስለዚህ አንደኛ ይሄን እየመጣችሁ manually እንደዚህ ሁለት ቁጥር እያደረጉ enter ማድረግ ይቻላል። ሁሉንም ከዚህ ጋር ነው የምትሰራልን እያልነው ነው። የተሻለው ግን ምንድን ነው? መጀመሪያውኑ ገና ፎርሙላችሁን ስትሰሩ click እናርግና እዚህ ጋር መመልከት ትችላላችሁ። I2 I2 ማለት I እዚህ ጋር ነው፣ ሁለት ቁጥር ደግሞ እዚህ ጋር ነው። ይሄ ነው። ለሁሉም እዚህ ጋር ያለውን ነው የምትጠቀመው ለማለት ይሄን reference እንምጣና lock እናደርገዋለን ወይም ደግሞ absolute reference እናደርገዋለን ማለት ነው። እሱን ለማድረግ ከ keyboard ላይ F4 ን ትነካላችሁ። ተመልከቱት። አሁን absolute reference ገባ። ለሁሉም እዚህ ጋር ያለውን ተጠቀም አልኩት። Enter። አሁን ልስራው፣ ምንም ዜሮ የሚመጣ ነገር አይኖርም ማለት ነው። ከዛ እዚህ ጋር ይዘን ይሄን መጎተት እንችላለን። Format ኡ ግን እንዳይቀየርብን እዚህ ጋር እንምጣና without format ወይም fill without format እንለዋለን። መጀመሪያ በነበረው format መልክ ይቀመጣል። አሁን ልምጣና አሁን የአንደኛው ወር የ January አለቀ ብለን እናስብ የመዘገብነው። ሁለተኛው ወር ላይ ስትደርሱ እዚህ ጋር ሁለት ቁጥርን እንጻፍና enter እንበል። ሁሉም ዜሮ ነው። ሁለተኛ ወር ላይ ወጪም የለ ገቢም የለ፣ አልተጀመረም ገና። ነገር ግን ከሆነ ጊዜ በኋላ ጀመር ነው። ለምሳሌ የተወሰነ ዝቅ ልበልና ሁለተኛው ወር ላይ ደረስን። ሁለት እዚህ ጋር ከዛ ገቢ ወጪዎች እንደምታዩት ይሄ ወዲያው ራሱ ሁለት ሆኗል። ለምግብ ላውጣ። ለምሳሌ ምግብ ምንድን ነው ብለናል ቅድም፣ groceries ውስጥ ይካተታል፣ ወጪ ነው። ለምሳሌ 50 ዶላር ልበለው፣ enter። Calculation ኑ አሁን ጀመረ ማለት ነው።
አሁንም በ2 ደግሞ ገቢ ያገኘን፣ ቀኑ አንድም ሊሆን ይችላል፣ ሁለት ሆኖ ቀኑ ደግሞ እዚህ ጋር ይሄ አንድም ሊሆን ይችላል፣ ችግር የለውም። ቀኑ አሁን ወሩ ላይ ነው በዋናነት ያለ ነው። Salary ያገኘን፣ Salary ደግሞ ምንድነው? እዚህ ጋር መተን እንትን ብንል income ነው። ስለዚህ income ኣችን ደግሞ ይደግና አሁን 3000 ይሁን ለምሳሌ፣ enter፣ እየወጣን እዚህ ጋር check እናድርገው። ተመልከቱት፣ 3000 ሆነ። ከዛ ደግሞ አሁንም በእንደዚህ እንምጣና በ2 2025 የቤት ኪራይ ድጋሜ ከፈልኩኝ። ምንድነው የሚሆነው? እሱ housing ወጪ ነው። እዚህ ጋር ነው ወጪ 50፣ የተወሰነ የመብራት እንደዚህ ተጨመረ ብለን ደግሞ አስበን 60 እናድርገው። እነዚህ ምሳሌዎች ናቸው እንጂ በእነዚህ ቁጥር የቤት ኪራይ እንደዚህ ምናምን እየተባለ አይደለም ማለት ነው። አሁን ግን check እናድርገው ቁጥሮቻችን ተመልከቱ፣ ራሳቸውን እየመዘገቡ ነው። ከዛ ግን ሌላ ጊዜ ፈልጌ መጥቼ ማየት ፈልጌ የአንደኛውን ወር check ላደርግ ከፈለኩ ይሄን አንድ ቁጥር አደርጋለሁ። Enter ብል ሙሉ የአንደኛው ወር መረጃዬ አለ፣ ወጪና ገቢ። ሁለተኛ ወር ላይ ምን አወጣው? Enter፣ ወጪና ገቢ አለ። ለጤና ምንም አላወጣውም እስካሁን። እንደዚህ እንደዚህ ያደረጋችሁ check ማድረግ ይቻላል። ይሄን ከዛ የምንጊዜም ወደፊትም ስራችንን የምንሰራበት ነገር ስለሆነ አሰማምረን ብናስቀምጠው ጥሩ ነው። ስለዚህ ምን ላደርገው እችላለሁ? አንደኛ ይሄን ልምረጠው። እዚህ ጋር border ልናደርግበት እንችላለን። ለምሳሌ all border፣ ዙሪያውን border አለው። እዚህ ጋር ያሉትን ደመቅ ልናደርጋቸው እንችላለን። የተለያየ edition ትሰሩበታላችሁ። ከላይ ለምሳሌ እዚህ ጋር my budget ብዬ ልጻፍ፣ center ላስይዘው፣ እዚህ ጋር መተን bold እናርገውና merge ላርገው። መጀመሪያ merge and center መሀል ላይ ይሆናል። Background ኡ እንደዚህ ልንቀባው እንችላለን፣ ወይም ሌላ አይነት color ኦች ልትቀቡ ትችላላችሁ። ለምሳሌ እንደዚህ ላርገው ወይም ሌላ አይነት color እንደዚህ ላርገውና ይህን ደግሞ ነጭ። በድጋሚ ግን ዙሪያው ላይ ደግሞ ወፈር ያለ border ብናስገባበትም ጥሩ ነው። እዚህ ጋር መተን tick outside border፣ እንደምታዩት ዙሪያውን አሁን ጠቆር ያለ ሆኖልናል ማለት ነው። ስለዚህ በዚህ መልክ አሁን ባሳያችሁ መልክ አንዴ ካዘጋጃችሁ ለስራችሁ ሊሆን ይችላል፣ የራሳችሁን በጀት ሊሆን ይችላል። እናንተ ካሁን በኋላ የሚጠበቅባችሁ መመዝገብ ብቻ ነው ማለት ነው። ትመዘግባላችሁ። እሱ ከዛ እዚህ ጋር ወዲያ ውጤቱን ያመጣላችኋል። የመስከረም የጥቅምት እያላችሁ የምትፈልጉትን ማየት ይቻላል ማለት ነው። ስለዚህ ለዛሬ ይጠቅማችኋል ብዬ ያመጣሁላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።